እስኪ ስለ ኢትዮጵያና ስለ ኢትዮጵያውያን አውጋን። ለምሳሌ ኢየሱስ ክርስቶስ በተወለደ ጊዜ ሄዶ ያየው የጠየቀው ንጉሥ ባዜን አክሱማዊ ነበር። ሚዲያ ለምንድን ነው ብሔራቸውን የሚመስሉት? አሁን ያሉት የቅዱስ ላሊበላ ቤተሰቦች የት ነው? ቀይ ባህር ላይ ነው የሚገኙት። የይትባረክ ቤተሰቦች፣ የቅዱስ ላሊበላ ቤተሰቦች፣ የነ መስቀል ክብሯ ቤተሰቦች ማለት ነው። የኢትዮጵያዊ ስንክሳርን ባስደማሚው ድምፅህ ይላል። በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ ያመጣች ድምፃዊት፣ እንደገና ባለቅኔ፣ ግጥሞቿ የሚገርሙ ኢትዮጵያዊነት ውስጣቸው የሚቀነቀን ስራዎች የሰራች ስለሆነ እጅጋየሁ ሽባባው ባለቅኔ ናት፣ ድምፃዊት ናት፣ ተወዛዋዥ ናት፣ ሰዓሊ ናት፣ ስዕል ሁሉ ትስላለች፣ ተዋናይትም ናት። በኢትዮጵያ ውስጥ በትክክል የተጻፈ ታሪክ አለ ወይ? እኔ ጋር የነበሩ ችግሮች ከእኔ ቀጥሎ ባሉ ልጆች ላይ እንዲከሰት አልፈልግም። በማን ይጠየቅ የመዝናኛ ፕሮግራም ላይ በአርትስ ቲቪ ጥበቡ በለጠ ነኝ። እሁድ 12 ሰዓት ላይ እንገናኝ። ብዙ ጥያቄዎችን እመልስላችኋለሁ። አመሰግናለሁ። እንደምን አላችሁ ውድ ተመልካቾቼ። እንግዲህ ከተመልካቾች በርካታ ጥያቄዎች ተጠይቀዋል። እሱን ለመመለስ ነው እዚህ የምገኘው። ጥበቡ በለጠ እባላለሁ። በሙያዬ ጋዜጠኛ ነኝ። ከዛ በተጨማሪ የአሃዱ ሬዲዮ እና ቴሌቪዥን ዋና ስራ አስኪያጅ ነኝ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርንም እንደዚሁ ለ2 ዓመት ተኩል ያህል በፕሬዝደንትነት መርቻለሁ። አሁን ደግሞ የኢትዮጵያ ደራሲያን ማህበርን በዋና ጸሐፊነትም እያገለገልኩ እገኛለሁ። በበርካታ የማህበራዊ ጉዳዮች ላይ የቦርድ አባል፣ ማህበራት ላይ ቦርድ አባል ነኝ። ብዙ ተሳትፎ አለኝ። ስለዚህ ከእናንተ ጋር የጠየቃችሁኝን ጥያቄ ለመመለስ የሚችለውን ያህል እንግዲህ እሞክራለሁ። ሚዲያ ለምንድን ነው ብሔራቸውን የሚመስሉት? ሚዲያዎች ለምንድን ነው ብሔራቸውን የሚመስሉት የሚል ጥያቄ ተጠይቄያለሁ። እንግዲህ በሀገራችን ኢትዮጵያ ከ1983 ዓ.ም. በኋላ በተፈጠረው የፖለቲካ እንቅስቃሴ ብሔርን፣ ማንነትን መሰረት ያደረጉ ጉዳዮች ናቸው። ሕገ መንግስቱም የተቀረጸው ከዛ አንጻር ነው። በዚህም መሰረት በርካታ ተቋማት ሲመሰረቱ የብሔር ማንነታቸውን የብሔር ስማቸውን ይዘው ነው የተመሰረቱት። ስለዚህ ባንኮችም፣ ኢንሹራንሶችም፣ የተለያዩ የመኪና ታርጋዎችም የብሔርን የአካባቢን ማንነት የያዙ ናቸው። እንደውም ሰንደቅ ዓላማ ባንዲራ ሁሉ በየብሔረሰቡ በየክልሉ አለ። ከኢትዮጵያ ሰንደቅ ዓላማ እኩል የሚሰቀሉ አሉ፣ እኩል ካልተሰቀልን የሚሉም አሉ። እና ሚዲያዎችም ያንን የኢትዮጵያን የብሔር ማንነት ይዘው የተቋቋሙ ሚዲያዎች አሉ። የብሔር ማንነታቸውን ከነስማቸው ይዘው ያሉ አሉ እና ለዚህ ነው የብሔር ማንነታቸውን የሚመስሉት። ስለዚህ ይሄ ወደፊት መስተካከል ያለበት ይመስለኛል። እንደ አንድ መገናኛ ብዙኃን ውስጥ እንደተማረ እንደቆየ ሰው ሳየው መገናኛ ብዙኃን ለሁሉም ማህበረሰብ የሚያገለግሉ ናቸው። ዘር፣ ቋንቋ፣ ሃይማኖት፣ በማንኛውም ልዩነት ውስጥ የሰው ልጅ በልዩነት ማዕቀፍ ውስጥ ሳያስቀምጡ ሰው ለተባለ ሁሉ የሚያገለግሉ ስለሆኑ የብሔር ማንነታቸው ቢቀርባቸውና ሰውነታቸው ሰው የመሆን መገናኛ ብዙኃን እሱን እንዲይዙት ነው እኔም የምመክረውና ብሔራቸውን የሚመስለው ከአወቃቀራችን ከፖለቲካ ስሪታችን አንጻር ይመስለኛል። ይሄ መስተካከል አለበት። እስኪ ስለ ኢትዮጵያና ስለ ኢትዮጵያውያን አውጋን የሚል ነው። ኢትዮጵያና ኢትዮጵያውያን ያው የአንድ ሳንቲም ሁለት ገጽታዎች ናቸው። ኢትዮጵያ የምትባል አገር ውስጥ ያሉ እና የሚኖሩ የተወለዱ ኢትዮጵያውያን ነው የሚባሉት። ስለዚህ ኢትዮጵያ ደግሞ በታሪክ ውስጥ እስካሁን ድረስ በተገኙ የታሪክ ማስረጃዎች 3.5 ሚሊዮን ዓመት ያላት አገር ናት በሉሲ ወይም በድንቅነሽ አቆጣጠር። ከዛም በላይ ሰዎች ይገምታሉ ተመራማሪዎች። ስለዚህ በጣም የረጅም ዘመን ታሪክ ያላቸው ህዝቦች ናቸው ኢትዮጵያውያን፣ በሚሊዮን የሚቆጠር። በመንግስት ስሪታቸው እንኳን ወደ 6000 ዓመት ከሃርላም ከዳአባት ስልጣኔዎች ጀምሮ እንኳን ብንቆጥር በጣም የረጅም ዘመን ስልጣኔ ያላቸው ናቸው። ስለዚህ ኢትዮጵያና ኢትዮጵያውያን በታሪክ ሂደት ጉዞ ውስጥ በጣም የረጅም ዓመት ታሪክ የሚጋሩ ህዝብ ናቸው፣ ህዝቦች ናቸው። ስለዚህ በአንድነት በመኖራቸው ደግሞ የሀገራቸውን ታሪክ ጠብቀው በጣም ለረጅም ዘመን ያቆዩ፣ በጥቁር ዓለም ውስጥ ከፍተኛ ተቀባይነት ያላቸው፣ እንደ አብሪ ኮከብ የሚያበሩ፣ ለኢትዮጵያ፣ ለአፍሪካ፣ ለጥቁር ዓለም ነፃነት ሁሉ ትልቅ ትልቅ ባለድርሻ የሆኑ ህዝቦች ናቸው ማለት ይቻላል ኢትዮጵያውያን። የኢትዮጵያዊ ስንክሳርን ባስደማሚው ድምፅህ ይላል። ኢትዮጵያዊ ስንክሳር በአሃዱ ሬዲዮ 94.3 በየሳምንቱ ሰኞ፣ ረቡዕ እና አርብ የሚቀርብ የኢትዮጵያን ታሪክ፣ ባህል፣ ለኢትዮጵያ ብዙ የለፉ የሰሩ የደከሙ ሰዎች የሚታወሱበት፣ ታሪኳ፣ ማንነቷ፣ ባህሏ፣ ሃይማኖቷ የሚዘከርበት ፕሮግራም ነው እና ምናልባት ከዛ ውስጥ በድምፅህ ስለተባልኩ በጣም ከምወደው አንዱ ዝግጅቴ መካከል በዓለም ድንቃድንቅ ወይም Eight Wonders of the World የሚባሉት ከስምንቱ የዓለማችን ድንቅ ስራዎች የሚባሉ እና የሰው ልጅ አእምሮ እስካሁን ድረስ መርምሮ ካላገኛቸው አስደማሚ ስራዎች መካከል የቅዱስ ላሊበላ አብያተ ክርስቲያናት የአሰራር ሚስጥር ነው እና ስለ ቅዱስ ላሊበላ የሰራሁት፣ ከዛም ውጪ በ documentary ፊልምም ሰርቸው በልዩ ልዩ አገሮች የታየና የተሸለመ ከመሆኑም አንጻር ሁልጊዜ እሱ ፊት ለፊቴ ይመጣል ኢትዮጵያዊ ስንክሳር ስል። ስለዚህ ከሱ የተወሰነች ለማስታወሻ ያህል ላቅርብላችሁ። ቅዱስ ላሊበላ ሮሃ ከተባለች ቦታ ላስታ ላሊበላ ውስጥ በ1101 ዓመተ ምህረት ተወለደ። ቅዱስ ላሊበላ የተወለደበት ጊዜ ንቦች ስለከበቡትና እናቱም ንቦቹን በማየቷ ላል ይበላል አለችው። ማር ይበላል እንደማለት ነው። ቅዱስ ላሊበላ በዓለማችን ላይ እስከ ዛሬ ድረስ የሰው ልጅ አእምሮ ፈልጎ ያላገኛቸውን ሚስጥራት የሆኑ ኪነ ህንፃዎችን ከአንድ አለት ፈልፍሎ የሰራ ታላቅ ኢትዮጵያዊ ቅዱስ ነው። በኢትዮጵያ ውስጥ በትክክል የተጻፈ ታሪክ አለ ወይ? ይሄ ከባድ ጥያቄ ነው። ኢትዮጵያ ውስጥ ሆነ በዓለም ላይ ታሪክ አንዳንዴ ጸሐፊው የተለያዩ ሰነዶችን አገላብጦ ነው የሚጽፈው አንድ ታሪክ ጸሐፊ ከተባለ። ነገር ግን ሰው ነውና እሱ እስከቻለው ድረስ ነው የሚጽፈው፣ እሱ እስካገኘው መረጃ ድረስ ነው የሚጽፈው። ስለዚህ ሁሉ ነገር ሰው ነውና የሰራው የተሟላ ነው ማለት አይቻልም። እኛ በማንበብ እሱ የጻፈውን አንብበን ሌሎች ተጨማሪ ማጣቀሻዎችን ጨምረን እናሟላለን እንጂ ያለቀ ታሪክ ሙሉ ነው የሚባል የለም። ለምሳሌ በአይናቸው እንኳን ያዩ ሰዎች የሚጽፉት ታሪክ እነሱ ባዩት angle፣ እነሱ በተመለከቱት አተያይ ነው ሊጽፉ የሚችሉት። ሌላው ደግሞ በሌላ መንገድ ሊጽፈው ይችላል። አንድን እውነታ ማለት ነው ከቆሙበት፣ ከተማሩበት፣ ከወሰዱት ሀሳብ፣ ከዚህ በፊት በነበረው የተቀመጠ እውቀታቸው አንጻርም ነው ታሪክን የሚጽፉት። ታሪክ በልዩ ልዩ መልኩም ስለሚተነተን ማለት ነው። ስለዚህ የተሟላ ታሪክ በየትኛውም መጽሐፍ አይደለም በኢትዮጵያ በየትኛውም መጽሐፍ አይገኝም። እኛ ነን እያሟላ አንባቢ ታሪክ የምንወድ ከሆነ እየጨመርን እያነበብን ሌሎች ማጣቀሻዎችን እየጨመር ታሪኩን እናሟላለን እንጂ አያልቅም። ታሪክ የማያልቅ ጽሑፍ ነው። ስለዚህ እሱን ነው የምላችሁ። ስለዚህ ያለቀ ታሪክ የለም። ጥበቡ እንደ ስሙ ጥበበኛ ነው። እስኪ ስለ እጅጋየሁ ሽባባው መልስ ጠይቁልኝ አደራ የሚል ጥያቄ ተጠይቄያለሁ። እንግዲህ እጅጋየሁ ሽባባው ጂጂ፣ እጅጋየሁ ሽባባው ጂጂ የኔ ብቻ ሳትሆን የሁላችሁም በምታደንቋት የምትወዷት በኢትዮጵያ የሙዚቃ ታሪክ ውስጥ ሌላ አቅጣጫ ይዛ የመጣች፣ ሌላ ኢትዮጵያዊ ቃና ይዛ የመጣች፣ ከኢትዮጵያ ታሪክ፣ ማንነት፣ ባህል ውስጥ ተፈልቅቀው የወጡ ሙዚቃዎች የሰራች ናት። ለምሳሌ ከወለየዎች ምረቃ፣ ዝየራ ከዛ የሚነሱ የወለየዎችን ዘዬ ይዛ መንዙማን ይዛ መንዙማን በዘመናዊ ሙዚቃ ውስጥ ከታ የምትጫወት ናት። እንደገና አሚናዎች የሚባሉ በድሮ ጊዜ በየቤታችን ሌሊት በግጥም በዜማ በተስረቅራቂ ድምፅ የሚለምኑ ሰዎች አሉ። አሚናዎች የሚባሉ የአሚናዎችን ድምፅ፣ ዘዬ፣ ቅላጼ እሱን እንደገና ወደ ዘመናዊ ሙዚቃ ውስጥ አስገብታ ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ጉባኤ ቃናን የጉባኤ ቃናን ስልቶች ወስዳ በዘመናዊ ሙዚቃ ውስጥ ከታ ግጥም ዜማ ሰርታለት ሌላ ታሪክ ይዛ መጣች። ሌላ ስለዚህ በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ ያመጣች ድምፃዊት፣ እንደገና ባለቅኔ፣ ግጥሞቿ የሚገርሙ ኢትዮጵያዊነት ውስጣቸው የሚቀነቀን ስራዎች የሰራች ስለሆነ እጅጋየሁ ሽባባው ባለቅኔ ናት፣ ድምፃዊት ናት፣ ተወዛዋዥ ናት፣ ሰዓሊ ናት፣ ስዕል ሁሉ ትስላለች፣ ተዋናይትም ናት እና በጣም በጣም ትልቅ ተሰጥኦ ያላት በዚህ በእኛ ዘመን የምንኮራባት ታላቅ ከያኒት ናት ማለት ይቻላል። ብዙ ማለት ይቻላል ስለ እጅጋየሁ፣ ይሄ ይበቃል። ሌላው ስለ ቅዱስ ላሊበላና ልጁ እንዲሁም ስለ አክሱም የሆነ ነገር ብትለንስ? በጣም ጥሩ ጥሩ ጥያቄ ነው። የቅዱስ ላሊበላ ልጅ ይትባረክ ይባላል እና ቅዱስ ላሊበላ ወደ 40 ዓመት ነው ኢትዮጵያን ያስተዳደረው እና አንድ ልጅ ነው የወለደው ቅዱስ ላሊበላ። ባለቤቱ መስቀል ክብሯ ትባላለች እና እንግዲህ ቅዱስ ነው፣ በቅድስና የኖረ ነው። መስቀል ክብሯም እንደዚህ ቅድስት ናት። በጣም የሚገርም ነው እኮ የኢትዮጵያ መሪዎች ቅዱሳን ነበሩ፣ ቅዱስ የተባሉ ናቸው በሃይማኖት። ይሄ በጣም አስገራሚ እኮ ቅዱሳን መሪዎች የነበሯት ሀገር ናት። ስለዚህ ልጁ ይትባረክ እንዳይነግስ ስልጣን ላይ እንዳይወጣ ተናግሮ ስለነበረ ይትባረክ ከላስታ ተሰዶ ወደ ኤርትራ ነው የሄደው። ኤርትራ ሄዶ ከኤርትራም ቀይ ባህር ላይ አርፎ አሁን ባህረ ነጋሽ የሚባሉት ቀይ ባህር ላይ ባህረ ነጋሽ፣ ባህር ሹም የሚባሉት የሱ ቤተሰቦች ናቸው፣ የሱ ዘሮች ናቸው። ከ300 በላይ ሆነዋል አሁን እዛ አሉ። ስለዚህ አሁን ያሉት የቅዱስ ላሊበላ ቤተሰቦች የት ነው? ቀይ ባህር ላይ ነው የሚገኙት። የይትባረክ ቤተሰቦች፣ የቅዱስ ላሊበላ ቤተሰቦች፣ የነ መስቀል ክብሯ ቤተሰቦች ማለት ነው። ስለዚህ ኤርትራ ምንም እንኳን ከኢትዮጵያ ብትገነጠልም ነገር ግን ኢትዮጵያና ኤርትራ አንድ መሆናቸውን የሚያሳይ ይሄ ትልቅ ታሪክ ነው ማለት ይቻላል። ስለ አክሱም፣ አክሱም በቃ የስልጣኔ እምብርት ማለት ነው። የሰው ልጅ የስልጣኔ ቦታ ማለት አክሱም ነው። ገና ያልወጡ ስልጣኔዎች ምድር ውስጥ ያሉ አሉ። የሰው ልጅ 32 ሜትር ህንፃ ወደ ላይ የሰራበት፣ ቅርጽ የሰራበት፣ የሰው ልጅ ወደፊት የሚመጣው የሰው ልጅ ፎቅ ቤት ይሰራል ብሎ ገና ከ2000 ዓመት አካባቢ ያሰቡ አክሱማውያን የአእምሮ ምጥቀት ያሳያል። ያንን ድንጋይ ቅርጽ አምጥቶ ለማቆም ትልቅ ፊዚክስ ይጠይቃል። ያንን ፊዚክስ የተገበሩ ናቸው አክሱማውያን። ስለዚህ የኢትዮጵያን ታሪክ ወደኋላ ስናይ ከፍተኛ ስልጣኔ የታየበት፣ የከፍተኛ ስልጣኔ የመጣበት፣ ፊደል የተቀረጸበት፣ የሰው ልጅ ሁሉ በክርስትናው ዓለም ያለው አስርቱ ትእዛዛት የእግዚአብሔር የተጻፉበት ጽላተ ሙሴ የሚገኝባት እኮ ስፍራ ናት። አክሱም ጽዮን ያለችባት ናት እኮ። ስለዚህ ስለ አክሱም ተነግሮ ያልቃል እንዴ? በጣም ሰፊ ታሪክ ያለበት የሰው ልጅ የአፍሪካ ብቻ አይደለም፣ የሰው ልጅ የስልጣኔ እምብርት ዋና መነሻ የሆነበት ቦታ ነውና አክሱም ታላላቅ ነገስታት እስከ አፄ ካሌብ ድረስ የመጡበት እነ ሳይዛና ኢዛና የመሳሰሉ በክርስትናው ዓለም ትልቅ ለውጥ ያመጡ፣ ትልልቅ ኪነ ህንፃ የገነቡ፣ ትልልቅ ጦረኞች እና አፄ ካሌብ የነበሩባት ቦታ ስለሆነች ለምሳሌ ኢየሱስ ክርስቶስ በተወለደ ጊዜ ሄዶ ያየው የጠየቀው ንጉስ ባዜን አክሱማዊ ነበር። ንጉስ ነበረ። 8 ዓመት ነግሷል። ኢየሱስ ክርስቶስ ሲወለድ ሄዶ ካዩት ሰዎች ሰባ ሰገሎች ጋር የነበረ፣ ከዛ መጥቶ እንደገና 8 ዓመት ኢትዮጵያን ያስተዳደረ ባዜን፣ ንጉስ ባዜን የነበረባት እና አክሱም በጣም በጣም ሰፊ ታሪክ ያላት የቅዱስ ያሬድ የትውልድ ቦታ፣ የብዙ ሊቃውንት መፈጠሪያ ከተማ ቦታ ናት ማለት ይቻላል። ስለዚህ ብዙ ነገር አውርቼ አልጨርስም፣ ግን የአክሱምን ታሪክ ማንበብ ማወቅ በጣም ጠቃሚ ነው እላለሁ። አቶ ጥበቡ እንዲጠየቅ የምፈልገው ይላል፣ አስተዳደጉ ምን ይመስል ነበር? አሁን ያለው ስብዕናው ያስተዳደጉ ውጤት ስለሆነ ይላል። ሊሆን ይችላል። አስተዳደጌ በጣም ጥሩ ከሆነ ቤተሰብ ነው ያደግኩት፣ ተወልጄ ያደግኩት በጣም ብዙ ቤተሰብ ካለበት፣ ነጋዴዎች ናቸው ቤተሰቦቼ። ሆቴል አለን። ሰዎች አውቶቡስ መጥቶ ሰዎች ወርደው አልጋ የሚይዙበት ቤት ነው ያለን። ስለዚህ ከተለያየ ቦታ የሚመጡ ሰዎች፣ ክብረ መንግስት ነው ተወልጄ ያደግኩት። ክብረ መንግስትም አዲስ አበባም ሁለቱም ከተሞች ቤተሰቦች ሁለቱም ጋር ቤት ስላላቸው የሁለት ከተሞች ወግ ነኝ፣ ማንነት ያለኝ እና ስለዚህ ከብዙ ህዝብ ጋር ነው ያደግኩት እና ቤተሰቦች በጣም በጥንቃቄ ነው ያሳደጉኝ። ትምህርት ላይ ከፍተኛ ትጋት ነበራቸው ሁላችንም ላይ። ስለዚህ በትምህርታችን እንድንገፋ አድርገዋል። ስለ ትምህርት ወድጄ ያደግኩ፣ ግን ደግሞ እግዚአብሔር ይመስገን እንዳይጎልብን ተደርጎ ነው የተማርነው ያደግነው። ስለዚህ ቤተሰቦቼን በስርዓት ሰውን እንዳከብር፣ ሰውን እንድወድ፣ እኛ ቤት በጣም ብዙ ሰው ስለሚኖር ማለት ነው፣ ደጎች ስለነበሩ ብዙ ማንም ሰው መጥቶ ማረፍ ይችላል፣ ማደር ይችላል፣ መኖር ይችላል። ህፃናት ያድጋሉ፣ ምን ይላሉ። ስለዚህ እዛ ውስጥ ስላደጉ ለሰው ክብር ያላቸው፣ ሰው ጋር ከየትኛውም ጎሳ፣ ብሔር፣ ማንነት የማይለዩ ቤተሰቦች ውስጥ ስለወጣው እውነት ነው አሁን ላለሁበት ማንነቴ ትልቅ አስተዋጽኦ አድርጓል። እኔ የትኛውም ቦታ መኖር እችላለሁ፣ ከየትኛውም ሰው ጋር ምንም ችግር የለብኝም። ያ የአስተዳደጌ ውጤት ይመስለኛል። እና ጥሩ ጥያቄ ነው። አመሰግናለሁ። ኢትዮጵያ ውስጥ ይላል፣ ኢትዮጵያ ውስጥ የሚዲያ ነፃነት አለ ብለህ ታምናለህ ወይ? ነፃ ሚዲያ አለ ወይ? አሁን ያሉትን ሚዲያዎች እንዴት ታያቸዋለህ? ሰፊ ጥያቄ ነው። ብዙ ያነጋግራል። ትልቅ ጉባኤ በጉባኤ የሚያነጋግር ነው። ነገር ግን ባጭሩ ለመመለስ free press የሚባለው፣ ነፃ ፕሬስ የሚባለው አስተሳሰቡ ምንድን ነው? ሙያ ማንኛውም ነገር ነፃነት ከኃላፊነት ጋር ነው የሚሰጠው። ለምሳሌ ሙያተኛው የተማረው ጋዜጠኝነት ከሆነ ማንም ሳያስገድደው ሌሎች ተጽዕኖዎች ሳይኖሩበት ሙያውን በስርዓት እንዲሰራ ነው ነፃነት free press የሚባለው። አስገዳጅ ምክንያት አጀንዳ ሰጥቶ ይህን አጀንዳ አስፈጽም የሚለው አካል ከሌለ ነው ነፃ ፕሬስ የሚባለው። ስለዚህ ነፃ ፕሬስ በሀገራችን ኢትዮጵያ ውስጥ ጉዞ ውስጥ ነው። ወደ ነፃ ፕሬስ ለመምጣት ጉዞ ውስጥ ነው ማለት ይቻላል። ነፃ የሆነ ፕሬስ ማግኘት አይቻልም። በሁሉም ነገር ነፃ የሆነ ተጽዕኖዎች፣ ውስጣዊ ውጫዊ ተጽዕኖዎች ይፈጠራሉ አሉ። ስለዚህ በነፃነት ይሰራል ማለት አይቻልም። ገደቦች አሉ። ግን በተቻለ መጠን ለሙያተኞች ነፃነት በመስጠት የሚሰራበት ሀገር ማድረግ ይጠበቅብናል። ሚዲያው አጀንዳ ተቀባይ ሳይሆን አጀንዳ ፈጣሪ፣ አጀንዳ የሚያቀርብ፣ የሚያሳይ፣ አራተኛው መንግስት የሚባል ህግ ከሶስቱ የመንግስት አካላት ቀጥሎ ያለ ነው የሚዲያው። ስለዚህ ያንን ሚናውን እንዲወጣ ማድረግ መቻል አለብን እንጂ ነፃ የሚባል ሚዲያ እስካሁን ድረስ በሀገራችን ጉዞ ውስጥ ነው ያለው ማለት ይቻላል እንጂ አለ ብለን አፋችንን ሞልተን አንናገርም። ለምሳሌ በ public የሚባሉት፣ የህዝብ የሚባሉት፣ የመንግስት የሚባሉት እነሱም እንደዚሁ የመንግስት ድምፅን ያሰማሉ። በግልም ያሉ ሚዲያዎች ከሌሎች ተጽዕኖዎች፣ የባለሀብት ተጽዕኖዎች፣ የባለቤት ተጽዕኖዎች ውስጥ የወደቁ ናቸው። ስለዚህ ከዛ ለማላቀቅ ብዙ ስራዎች መሰራት አለባቸው። ግን በሂደት ስናየው የኢትዮጵያ ሚዲያ አሁን የደረሰበት ቦታ ከበፊቱ ይሻላል ማለት ይቻላል። በተሻለ ቁመና ላይ ነው ያለው ማለት ይቻላል። በብዛት አሉ ሚዲያዎች፣ በተለይ ኤሌክትሮኒክስ ሚዲያው፣ ዲጂታል ሚዲያው እያደገ ነው የመጣው። አሳዛኙ ነገር የህትመት መገናኛ ብዙሃን መጥፋቱ ነው። Almost ጠፍቷል በሀገራችን። ጋዜጦች፣ መጽሔቶች ማግኘት አልተቻለም። ይሄ በጣም አሳዛኙ ጉዳይ ነው። አሁን ደግሞ የወረቀትና የቀለም ዋጋውም ንሯል። በዛ ምክንያት free press የምናገኝበት አንዱ መንገድ እሱ ስለሆነ እሱን አደብዝዘነዋል፣ አጥፍተነዋል፣ አክስመነዋል። ያ እንደገና መወያየት አለብን። ስለዚህ ጥያቄው ሰፊ ነው። ብዙ ውይይት፣ ብዙ ንግግር የሚፈልግ ነው ብዬ ነው መመለስ የሚችለው። ግን ጥሩ ጥያቄ ነው። አመሰግናለሁ። ጽቤ ለጀማሪ ጋዜጠኞች የሚሰጠው ክብርና ቦታ ይለያል። ያከብራቸዋል፣ ያሰራቸዋል፣ እንደ አባትና ጓደኛ ያቀርባቸዋል። ይህን የሚያደርጉ በጣት ከሚቆጠሩ የኢትዮጵያ ጋዜጠኞች አንዱ ከመሆን ጋር ይህንን እንዴት አዳበርከው? እንግዲህ እንደዚህ ይህ ምስጋና ካለ በጋዜጠኞቼ በኩል አመሰግናለሁ። ብዙ ጊዜ እንደዚህ ይሉኛል። ምናልባት የሚመስለኝ እኔ የሚመስለኝ ከልጅነት እስካሁን ድረስ ሚዲያ ውስጥ ነው ያለሁት። የሚዲያን ጥንካሬ ችግር የቱ ጋር እንደሆነ የተረዳው እኔም ከልጅነት እስካሁን ድረስ የመጣሁበት ስለሆነ እኔ ጋር የነበሩ ችግሮች ከእኔ ቀጥሎ ባሉ ልጆች ላይ እንዲከሰት አልፈልግም። እኔ ጓጓቸው የነበረውን ነገሮች እኔ ደግሞ በዚህ ደረጃ ከደረስኩ ለሌሎች መስጠት አለብኝ፣ ማጋራት አለብኝ። ስልጠናዎች እሰጣለሁ ማቀውን። በዚህ መገናኛ ብዙሃን ዘርፍ ብዙ ትምህርቶችን ወስጃለሁ፣ ኮርሶች ወስጃለሁ። በሀገር ውስጥም በተለያዩ ሀገሮችም እንግዲህ አሉ በሚባሉ መምህራን ዩኒቨርሲቲዎች journalism ተምሬያለሁ። ያንን ግን እኔ ብቻ የምማረው ዋጋ የለውም። ስለዚህ የተማርኩትን ለወጣቶች ልጆች ማጋራት፣ መስጠት፣ ከነሱ ጋር ማውራት ያስፈልጋልና ብዙ ልጆች ወጥተውልኛል። በጣም ጎበዝ ጎበዝ ምኮራባቸው የተለያዩ ሚዲያዎች ውስጥ የሚሰሩ፣ በኃላፊነትም የሚሰሩ። እና ያ እንግዲህ እኔ ከተሰጠኝ ለምሳሌ የማያውቁኝ ሀገር ጀርመን ለምሳሌ የጀርመን መንግስት የት አውቆኝ ነው እኔ scholarship ሰጥቶኝ ብዙ ሺህ ገንዘብ አውጥቶብኝ አስተምሮኝ ከዛ ወደ ሀገሬ ስመጣ እኔ የተማርኩትን ለሌላው ካልሰጠው፣ እሱም ማያቀኝ አስተምሮኝ ለሚያቀኝ ወዳጄ እና ቤተሰቤ ጓደኞቼ ካላስተማርኩ፣ ደቡብ አፍሪካ ሮይተርስ የሚባለው የእንግሊዝ የዜና ወኪል ነው። እሱን ደቡብ አፍሪካ እንዲሄድ እንድማር ያደረገኝ። እዛ የተማርኩትን አምጥቼ ካልሰጠው፣ እነሱ ማያውቁኝ ሰዎች ይህን ሁሉ እድል ሰጥተው እኔ ለማውቃቸው መስጠት አለብኝ የሚል እምነት ስላለኝ በተለያዩ ሀገራት የተማርኳቸውን ለሀገሬ ወጣቶች አካፍላለሁ። አሁንም ከእነሱ ጋር ስሆን ደግሞ ደስ ይላል። በጣም genius ልጆች ስለሚያጋጥሙኝ ማለት ነው። እና ይሄን ደግሞ እቀጥልበታለሁ።
ጥያቄውን ግን አመሰግናለሁ። አቶ ጥበቡ በለጠ ዲያቆን ናቸው። ስለ ኢትዮጵያ ታሪክ ሲናገሩ ከሰለሞን ጋር ለማገናኘት ይጥራሉ ይላል ጥያቄ። ዲያቆን አይደለሁም። የቤተ ክርስቲያን ትምህርት በልጅነቴ ተምሬያለሁ። እስከ ዳዊት መድገም ድረስ ጎበዝ ነበርኩ። እንደሚነግሩኝ ድሮ ያስተማሩኝ ቀሳውስት እና በዛው ብቀጥል ጥሩ የቤተ ክህነት ሰው ሆን ነበረ። ወደ ዘመናዊ ትምህርት አዘንብዬ ነው እና ዲያቆን አይደለሁም። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰራሁት ላበረከትከው ነገር ብላ የበኩረ ትጉሃን የሚል ማዕረግ ሰጥታኛለች። ይሄ የተሰጠኝ አብያተ ክርስቲያናት፣ የገጠር አብያተ ክርስቲያናት የፈረሱ ችግር ውስጥ ያሉ ገዳማትን እንደዚህ በመርዳት፣ ገቢ በማሰባሰብ፣ በማሰራት እንዲህ ተሳትፎ ስለነበረኝ በዛ ምክንያት በኩረ ትጉሃን የሚለው ማዕረግ አለኝ። የቤተ ክርስቲያን የኦርቶዶክስ ሃይማኖት እምነት ተከታይ ነኝ። ይኸው ነው። ድቁና ድረስ ግን አልደረስኩም። የኢትዮጵያን ታሪክ ከሰለሞን ጋር የማገናኘት እኔ አይደለሁም ማገናኘው። የኢትዮጵያ ታሪክ ያው የተገናኘ ነገር አለው። ለምሳሌ ኢትዮጵያ አዜብ፣ ንግስት አዜብ ማክዳ ወደ ኢየሩሳሌም ሄዳ ከጠቢቡ ሰለሞን ጋር ተገናኝታ ከሚኒሊክ ቀዳማዊን ወልዳ የሚል ታሪክ የኢትዮጵያ ታሪክ ክብረ ነገስት አለ። የኢትዮጵያና የእስራኤል የቤተ እስራኤላውያን ግንኙነት ከ3000 ዓመት በላይ ነው። እሱ አለ፣ ግንኙነቱ አለ። ብዙ ቤተ እስራኤላውያን እዚህ ነበሩ። አሁን እንደውም ብዙዎቹ እንደገና ተመልሰው እስራኤል ሄደዋል። እዚህ በጣም የተገናኘ እና እንግዲህ ከኢየሩሳሌም ታቦተ ጽዮን መጥቶ እዚህ ነው ያለው አይደል? በዓለም ላይ የተፈልጎ የትም ቦታ የለም አስርቱ ትእዛዛት የተጻፈበት። ስለዚህ ግንኙነታችን በጣም ሰፊ፣ እውነታው በጣም ሰፊ ስለሆነ፣ የተጻፈ ስለሆነ እኔ ሳልሆን ማገናኘው የኢትዮጵያ ታሪክ ራሱ ከእስራኤል ጋር ከመካከለኛው ምስራቅ ጋር የተያያዘ ነው፣ በሙሉ የተያያዘ ስለሆነ ከዛ አንጻር ነው፣ ታሪኩ ስለሚገናኝብኝ ነው እንጂ እኔ አገናኝቸው አይደለም። ግን ብዙ መፈተሽ ያለባቸው ብዙ ታሪኮች አሉን። ለምሳሌ ኢየሱስ ክርስቶስ የተሰቀለበት መስቀል፣ ግማደ መስቀሉ እዚሁ ኢትዮጵያ ውስጥ እንዳለ ይነገራል። ሰፍነጉ እዚህ እንዳለ፣ ብዙ ነገሮች እዚህ እንዳሉ ይነገራሉ። እና ግንኙነቱ በጣም ሰፊ ነው። መጠናት መመርመር አለበት። የኢትዮጵያ ዩኒቨርሲቲዎቻችን፣ የታሪክ ዩኒቨርሲቲዎቻችን እንዲህ አይነት ታሪኮች አያስተምሩም። እንዲህ አይነት የነባር ታሪኮችን የሚመረምሩ ባህላዊ ታሪኮቻችን፣ ሃይማኖታዊ ታሪኮቻችንን የሚፈትሹ ጉዳዮች ላይ ማተኮር አለባቸው ብዬ አስባለሁ። ጥያቄው ግን በጣም ጥሩ ነው። አመሰግናለሁ። እውነት ላይ የተመሰረተ ታሪክን የጋራ ለማድረግ ምን ማድረግ አለብን ብለህ ታምናለህ? ከማን ምን ይጠበቃል? የኢትዮጵያ ታሪክ በፖለቲካ ዘውግ እስካልተበወዘ ድረስ የጋራ ታሪክ ነው። የአክሱም፣ የላሊበላ፣ የዛግዌ ስርወ መንግስት፣ የሸዋው፣ የጎንደሩ፣ የሐረሩ፣ የደቡቡ ታሪክ የግለሰቦች ታሪክ አይደለም። የመላው ኢትዮጵያ ታሪክ ነው። የመላው ኢትዮጵያ ታሪክ ነው። የአክሱም ውስጥ ከተለያዩ ቦታ ሄደው፣ ጎንደር ውስጥ ከተለያዩ ቦታ ሄደው፣ ላሊበላ ከተለያዩ ቦታ ሄደው፣ ሐረር ከተለያዩ ቦታ ሄደው፣ ሸዋ ከተለያየ ቦታ የኢትዮጵያውያን ህብረት ስብስብ ውጤት ነው ያ ሁሉ ስልጣኔ እንጂ የግለሰቦች አይደለም። ፖለቲከኞች በአካባቢ በውዙት ይሞክር አይደለም፣ አይደለም። የጋራ ታሪክ ነው ያለን። መጀመሪያ ሲጀመርም የጋራ ታሪክ ነው ያለን። የተናጠል ታሪክ የሚባለው የአንድ ሰው ታሪክ ነው የብቻው። የአንድ ሰው ታሪክ ደግሞ የሁሉም ታሪክ ነው ብዬ ነው የማስበው። ጀግናው አበበ ቢቂላ፣ ጀግናው ኃይሌ ገብረስላሴ፣ ጀግኒቷ ሻለቃ ደራርቱ ቱሉ፣ ጀግኒቷ የብቻቸው ታሪክ ነው እንዴ? የአገር ሰንደቅ ዓላማ ያሳዩበት፣ ያውለበለቡበት፣ ብሔራዊ መዝሙር ያዘመሩበት የሁላችንም ታሪክ እኮ ነው። የአንድ ሰው ታሪክ እነሱ ውስጥ እኛ አለን እኮ። አንድ ኢትዮጵያዊ በሰራው ስራ ትልቅ ደረጃ ከደረሰ የእሱ ብቻ እኮ አይደለም፣ የቤተሰቡ፣ የሀገሩ፣ የህዝቡም ነው እኮ ያ ሰው፣ ያ ኢትዮጵያዊ። ኢትዮጵያዊ መሆኑ ብቻ የጋራ ያደርገዋል። ኢትዮጵያ ውስጥ መፈጸሙ ብቻ የጋራ ያደርገዋል። የተናጠል ታሪክ የሚባል የለም። የሁላችንም ነው ታሪኩ። የአንድ ጀግና ታሪክ የሁላችንም ነው። የጣይቱ ታሪክ የሁላችንም ነው። የአብዲሳ አጋ ታሪክ የሁላችንም ነው። የእያንዳንዱ የሁሉም ነው። ስለዚህ ይሄ ዘመን አመጣሽ የምትለው እጅጋየሁ ሽባባው ዜማው ዘፈን አለ። ዘመን አመጣሹ የፖለቲካ የጋራ የግል የምናምን የሚለን እንዴት ሆኖ ነው የአበበ ቢቂላ ታሪክ የብቻው የሚሆነው? አቤ እኮ ኢትዮጵያን ነው ይዞ የወጣው። ብዙ ማለት ይቻላል። ታሪክን በምትመረምርበት ወቅት በተለይም ቃለ መጠይቅ ካደረክላቸው የታሪክ አዋቂዎች እጅግ ያስደነገጠ ወይም ፈጽሞ ያልጠበቅከው ምላሽ የሰጠ ግለሰብ ማን ነው? ምላሹስ ምን ነበረ? ይላል። ወዲያው የመጣልኝ ግን አሁን ይህን ጥያቄ እያነበብኩ አሁን በሕይወት የሉም፣ ላስታ ላሊበላ ውስጥ ታዋቂ የቤተክርስቲያን ሰው የሆኑት አፈ መምህር አለባቸው ረታ የሚባሉ በጣም ታሪክ አዋቂ ሊቅ ሰው ነበሩ እና የቅዱስ ላሊበላን ታሪክ documentary የሰራን እሳቸውን ለመጨረሻ ጊዜ interview እናደርጋቸው ነበረ እና አንድ ጥያቄ ጠየኳቸው። ያ ጥያቄ ምንድነው ያልኳቸው? የቅዱስ ላሊበላ ቤተሰቦች እዚህ ላስታ ላሊበላ ውስጥ አሉ ወይ? የእሱ ዘሮች ልጅ ልጆቹ ምናምን አሉ ወይ ስላቸው ምን አሉኝ እሳቸው? ልጁማ አንተ ነህ፣ ልጁማ አንተ ነህ፣ አንተ ነህ እኮ ልጁ። እንዴት አልኳቸው። ታሪኩን ልትሰራ የመጣህ፣ ልትመረምር የመጣህ፣ ታሪኩን እዚህ ሆነ ይህን ሁሉ ጊዜ አሳልፈ ቆፍረ የእሱን ታሪክ የሰበሰብክ ልጁማ አንተ ነህ። ልጅነት ከዚህ በላይ አለ እንዴ? ያሉኝ መልስ ትዝ ይለኛል። ግን ለጥያቄው ብለው የቅዱስ ላሊበላ ልጅ ይትባረክ እንዴት ወደ ኤርትራ እንደሄደ፣ እንዴት ኤርትራ ውስጥ ባህረ ነጋሽ የሚባለው ቦታ እንደሰፈሩ ወደ 300 መድረሳቸውን የእሱ ዘሮች ያጫወቱኝ አፈ መምህር አለባቸው ረታ ዘብሔረ ላስታ አስታውሳቸዋለሁ። ከዓመታት በኋላ ወይም ከ10 እስከ 15 ዓመት በኋላ ምን ላይ እንጠብቅ? እግዚአብሔር እድሜ ይስጠን እንጂ ያው በዚሁ ሙያ ነው የምቀጥለው። ሌላ ከዚህ ሙያ መውጣት አልችልም። ከዚህ ሙያ ወጥቼ ወደ ሌላ መሰማራት አልችልም። እዚሁ እየሰራው እያስተማርኩ በህይወት ውስጥ ያገኘኋቸውን ልምዶች ለሌሎች እያካፈልኩ መጽሐፍትን እየደረስኩ አንዳንድ documentary ማሰባቸው ያልሰሯቸው በርካታ አሉ። እነሱን እየሰራው እቀጥላለሁ። እግዚአብሔር ጤና ይስጠኝ። ከ30 40 ዓመት በኋላ ምሰራቸው ብዙ ነገሮች አሉ። ጤናና እድሜ ይስጠን ብቻ። በሀገራችን ውስጥ የታሪክ ጭቆና የለም ብለው ያምናሉ? የታሪክ ጭቆና የሚባል ነገር ያለ አይመስለኝም። ታሪክ ሊጨቆን አይችልም። ታሪክ ታሪክ ነው። በታሪክ ሰው አይጨቆንም። ምናልባት አሁን ምንድን ነው የፖለቲከኞች ድምፀት ስለበዛ ታሪክን እንደ መጨቆኛ መሳሪያ ተደርጎ ተጠቅሟል እየተባለ ስለሚነገር ነው። ታሪክ ጨቆኖ አያውቅም፣ የመጨቆኛ መሳሪያ ሆኖም አያውቅም። ይሄ አባባልም ልክ አይደለም። ኢትዮጵያ እኮ ያላት ታሪክ ነው። ሌላ እኮ ምንም ነገር የላትም። ታሪክ ብቻ ነው ያላት። ታሪኳ ነው ገንዘቧ። ቱሪስት የሚመጣ የምትጎበኝ የሚነገርላት በዓለም ላይ ያለው። ስለዚህ የኢትዮጵያ ታሪክ ጨቁኖ አያውቅም ማለት ይቻላል። አመሰግናለሁ። ጋዜጠኝነት ሙያ ነው ወይስ ስራ? ሙያና ስራ የመጨረሻው ጥያቄ ነው። ጋዜጠኝነት ትልቅ ሙያ ነው።
ሙያ ደግሞ ያው መሰራት አለበት። የጋዜጠኝነት ሙያ ሚዛናዊነት ከኃላፊነት ጋር የሚሰራ ነው። ለማንም የማይወግን፣ ለእውነት እና ለሙያው የሚወግን ሙያ ነው። በብሔር፣ በቋንቋ፣ በማንነት፣ በምን ተከፈለ አይደለም። ጋዜጠኝነት የሁሉም ነው፣ ለሰው ልጅ የሚሰራ ነው። ስለዚህ ክርስቲያኖቹ መጽሐፍ ቅዱስን ያምናሉ፣ ሙስሊሞቹ ቁርአንን ያምናሉ። በመጽሐፍ ቅዱስና በቁርአን ውስጥ ያሉት ቅዱሳት ቃላት ናቸው። ጋዜጠኝነት ሙያ ውስጥም ያሉት በጣም ቅዱሳት ቃላት ናቸው። በጣም ለሰው ልጅ የሚጠቅሙ፣ ስለ ሰው መረጃ የሚሰጡ፣ ሰውን የሚያከብሩ፣ ሕፃናት የሚያከብሩ፣ ለተጎሳቆሉ ድምፅ ለሌላቸው ድምፅ የሚሆን፣ አለውላችሁ የሚል፣ ለታፈኑ፣ ለታረዙ፣ በእስር ለሚሰቃዩ ድምፅ የሚሆን ሙያ ነው። ስለዚህ ትልቅ ሙያ ስለሆነ ሙያ ነው። ይሄ ሙያ ግን ስራ ይፈልጋል፣ መሰራት አለበት፣ ይሰራበታል። ስለዚህ ሙያም ነው ስራም ነው ማለት ይቻላል። እና በጣም የምወደው ጋዜጠኝነት በቃ ህይወቴ የሆነ ሙያ ነው እና በጣም ነው የምወደው። ለጥያቄያችሁ ሁላችሁንም በጣም ነው አመሰግናችሁ። በሙሉ ሁላችሁም በጣም ጥሩ ጥያቄዎች ነው የጠየቃችሁኝ። ጊዜ ኖሮ ብዙ ባወራላችሁ ደስ ይለኝ ነበር። በሌላ ጊዜ አርትስ ቴሌቪዥን ይጋብዘኛል፣ በደንብ እናወራበታለን። እስከዚያው ግን ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ነው ብለው አመሰግናለሁ።